ህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሓት ከተፈናቃዮች በግዳጅ መዋጮ እየሰበሰበ መሆኑን የዓለም ምግብ ድርጅት WFP ይፋ አደረገ። ከሆሮ ጉድሩ ወለጋ ዞን ሻምቡ ከተማ ወደ አዲስ አበባ ይጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ ከ43 በላይ ሰዎች መሞታቸው ተገለጠ። የስፔን መንግስት በአገሪቱ ምስራቃዊ ክፍል ባለፈው ጥቅምት ወር መገባደጃ በጎርፍ አደጋ ለተጠቁ ወደ 25 ሺህ ግድም የውጭ አገር ዜጎች የአንድ ዓመት የመኖሪያና የሥራ ፈቃድ ሊሰጥ መሆኑ ተገለጠ። ዜናው በዝርዝር። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከተፈናቃዮች በግዳጅ መዋጮ እየሰበሰበ መሆኑን የዓለም ምግብ ድርጅት WFP ይፋ አደረገ። ህወሓት መዋጮውን የሚሰበስበው እንደ ነገሩ በተቀለሱ መናኛ መጠለያዎች ውስጥ ከሚገኙ ተፈናቃዮች መሆኑን ዓለም አቀፍ ድርጅቱ ገልጧል ሲል የአፍሪቃ ጉዳዮችን የሚከታተለው ቢቢሲ ሞኒተሪንግ አትቷል። የትግራይ ክልል ጊዜያዊ አስተዳደር ትናንት በጻፈው ደብዳቤ በተለይም በሽረ ህወሓትን ለማዳን በሚል ከእያንዳንዱ ተፈናቃይ 200 ብር በግዳጅ እየተሰበሰበ መሆኑን ይፋ አድርጓል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ድርጊቱ ሊቆም ይገባል ብሏል።
ካብ ተመዛበልቲ ከይተረፈ ኮታ ሂቦም ገንዘብ የዋፅኡ ከም ዘለዉ ዝተፈላለዩ መንገድታት ይግለጽ እዩ።
ከተፈናቃዮች ሳይቀር ኮታ ሰጥተው ገንዘብ አዋጡ እያሉ እንደሆነ በተለያዩ መንገዶች እየተገለጸ ነው።
እዚ ፍፁም ክኾን ዘይነበሮ ሓላፍነት ዝጎደሎ ተግባር ደው ክብል ይግባእ።
ይህ ፈጽሞ ሊደረግ ይገባው ያልነበረና ኃላፊነት የጎደለው ተግባር ሊቆም ይገባል።
ስዋኣትናን ስድራ ስውኣትናን ንምዝካርን ቅያ ተጋድሎና ዝህብን።
የህወሓት ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር በበኩላቸው በግዳጅ የሚፈጸም ገንዘብ ማሰባሰብ ተግባር የለም ብሏል። ይሁንና የህወሓት ምስረታ 50ኛ ዓመትን የካቲት 11 ለማክበር ዜጎች በየአቅማቸው ድጋፍ ማድረጋቸውን በመግለጥ ይህም መብታቸው መሆኑን ከሰሞኑ ገልጠው ነበር።
ነብሲ ወከፍ ዜጋ ክቡር ህዝባዊ በዓል
ህዝባዊ በዓል ሲከበር ለአከባበሩ የሚያስፈልግ ሁሉም በየአቅሙ ሊያዋጣ ይችላል።
ህዝባዊ በዓል ክካየድ እንተሎ
በ1977 ዓ.ም እንኳ ቢሆን የተደረገው እኮ ከሰጣቸው አዋጥተው ነው በዓሉን ያከበሩት።
ንበዓል የድልየኒ እዩ ዝብሎ ኩሉ በብዝዓቕሙ ከዋፅእ 97 17 እኮ ካብታ ዝተዋሃበቶ እኽሊ ኣዋፂኦም እዮም ዝወፅእዎ።
አሁንም ቢሆን ፓርቲው ለማጠናከር ይሁን የካቲት 11 ለማክበር የሆነ ዜጋ ካለችው ቢሰጥ መብቱ ነው።
ካብታ ኣነ ዝረኽባ መቒለ እዚኣ ክገብር እየ እንተበለ መሰሉ እዩ።
በዶክተር ደብረጽዮን የሚመራው የህወሓት ክንፍ በግዳጅ የገንዘብ መዋጮ በመሰብሰብ ተግባር በክልሉ ወቀሳ ሲቀርብበት እንደሚሰማ ተዘግቧል። በህወሓት የግዳጅ መዋጮ ይጠየቃሉ የተባሉት ሰዎች ህወሓት ከኢትዮጵያ መንግስት ጋር ባደረገው የትግራዩ ጦርነት ከቀያቸው የተፈናቀሉ መሆናቸውም ተገልጧል። በዜና መጽሔት ተጨማሪ ዘገባ ይኖረናል። ከሆሮ ጉድሩ ወለጋ ዞን ሻምቡ ከተማ ወደ አዲስ አበባ ይጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ ከ43 በላይ ሰዎች መሞታቸው ተገለጠ። አደጋው የደረሰው ተሽከርካሪው በምስራቅ ወለጋ ዞን ጉደያ ቢላ ወረዳ ውስጥ ጫሌ ጂማ በሚባል ቀበሌ ሲደርስ በመገልበጡ ነው ተብሏል። የጉደያ ቢላ ወረዳ አስተዳዳሪ አቶ ሽብሩ ጸጋይ ለዶቼ ቬለ እንደተናገሩት መኪናው ወደ 87 የሚደርሱ ሰዎችን ጭኖ ነበር። ተሽከርካሪው ከፍጥነት በላይም ሲያሽከረክር እንደነበር የገለጡት አቶ ሽብሩ ከጠዋቱ 2 ሰዓት ገደማ በዚሁ አደጋ ከሞቱት በተጨማሪ በ42 ሰዎች ላይ ከባድ እንዲሁም በ3 ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱን ተናግሯል።
Konkolaataan sun Shaambuutii gara Finfinnee deema.
መኪናው ከሻምቡ ወደ አዲስ አበባ እየሄደ ነበር። ከአቅም በላይ ጭኖ ስለነበር መሪው አልታዘዝ ብሎት curve ላይ ሲደርስ ተገልብጦ እስካሁን የ43 ሰዎች ሕይወት አልፈዋል። በ42 ሰዎች ላይ ደግሞ ከባድ ጉዳት የደረሰ ሲሆን በ3 ሰዎች ላይ ደግሞ ቀላል ጉዳት ደርሰዋል።
Lama miidhaa cimaadha. Namni sadii immoo miidhaa salphaadha.
ጉዳቱ የደረሰባቸው ሰዎች በወረዳው አምቡላንስና ሌሎች አካላት እገዛ ወደ ባኮ አምቦና ነቀምቴ ሐኪም ቤቶች ለሕክምና መሄዳቸውም አክለው ገልጧል። ጉዳቱ የደረሰበት ቦታ ጉደያ ቢላ ወረዳ ተሽከርካሪው ከተነሳበት ሻምቡ ከተማ በ65 ኪሎ ሜትር ርቀት ላይ የሚገኝ ነው። ዘገባውን የላክልን የአሶሳ ወኪላችን ነጋሳ ደሳለኝ ነው። ሶማሊያ ውስጥ የማን እንደሆነ ባልተገለጠ የጦር ጀት ጥቃት ራሱን እስላማዊ መንግስት ወይንም አይኤስ ብሎ የሚጠራው ቡድን 13 የውጭ አገራት አባላት ተገደሉ። ጥቃቱ ሰሜን ምስራቅ ፑንትላንድ ውስጥ መፈጸሙን መንግስታዊው የፑንትላንድ ቴሌቪዥን ጣቢያ መዘገቡም ተገልጧል። አልሚስካድ በተባለው ተራራማ ስፍራ ላይ የአየር ጥቃቱ የተሰነዘረው ከትናንት በስቲያ እስከ ትናንት ባሉ 24 ሰዓታት ውስጥ መሆኑም ተዘግቧል። ጥቃቱን ማን እንደፈጸመው ግን ጣቢያው አልገለጠም። ሆኖም መሰል የአየር ላይ ጥቃቶችን የዩናይትድ ስቴትስ ጦር ኃይል በአካባቢው በተደጋጋሚ በመፈጸም ይታወቃል።
በተያያዘ ዜና ጂብ ጉሬይ ቦታን በሚል የሚታወቁ የፑንትላንድ ጦር አዛዥ እዛው አልሚስካድ ውስጥ ከመንገድ ዳር በተጠመደ ፈንጂ መገደላቸውም ተገልጧል። ፑንትላንድ በአይኤስ አባላት ላይ ዘመቻ የከፈተችው ቡድኑ ባለፈው ታህሳስ ወር የፑንትላንድ ጦር ሰፈር ላይ ጥቃት ሰንዝሮ ከ10 በላይ ወታደሮችን ከገደለ በኋላ መሆኑም ተዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈው የዶቼ ቬሌ ሬዲዮ የዓለም ዜና ነው። በጀርመን 2 ሳምንት ከቀረው አገር አቀፍ ምርጫ በፊት በዛሬው የመጨረሻ የምክር ቤት ውሎ የስደተኞች ጉዳይ ከዋነኛ መነጋገሪያ ጉዳዮች አንዱ እንደነበር ተገለጠ። ከስደተኞች ጉዳይ ባሻገር ስለ ምጣኔ ሀብት ፖሊሲና የቀኝ አክራሪው አማራጭ ለጀርመን ፓርቲን በተመለከተም ፓርቲዎቹ ስላላቸው አቋም በድጋሚ ተነስቷል። መራሄ መንግስት ኦላፍ ሾልስ እና ዋነኛ ተፎካካሪያቸው ፍሬድሪሽ ሜርስ በተለይ በፍልሰተኞች ጉዳይ ጠንካራ ንግግር አሰምቷል። የሶሻል ዲሞክራቶቹ ፓርቲ በጀርመንኛ ምህጻሩ ኤስፔዴ እጩ ኦላፍ ሾልስ ስደተኞች ወደ ጀርመን ድንበር ይላኩ የሚል አቋም የሚያንጸባርቁ ዋነኛ ተፎካካሪያቸው ፍሬድሪሽ ሜርስን የአውሮጳን የፍልሰተኞች ደንብ በመጋፋት ወቅሷል። አውሮጳን ለመቅበር የሚሹ ሲሉም ተፎካካሪያቸውን ወርፏል። ለአልባሌ ድምፅ ማሰባሰብ በሚል ከቀኝ አክራሪዎች ጋር ለመስራት ተዘጋጅቷል ሲሉም ከሷል። የጀርመን ክርስቲያን ዲሞክራቲክ ፓርቲ በጀርመንኛ ምህጻሩ ሴዴኡ እጩ መራሄ መንግስት ፍሬድሪሽ ሜርስ በበኩላቸው ከቀኝ አክራሪው አማራጭ ለጀርመን ፓርቲ ጋር አብሮ መስራት የማይታሰብ መሆኑን በምክር ቤቱ ፊት ተናግሯል። የፊታችን እሁድ ሳምንት ማለትም የካቲት 16 ቀን 2017 ዓ.ም በሚደረገው የጀርመን አገር አቀፍ ምርጫ 59.2 ሚሊዮን ሰዎች ድምፅ መስጠት ይችላሉ። የስፔን መንግስት በአገሪቱ ምስራቃዊ ክፍል ባለፈው ጥቅምት ወር መገባደጃ በጎርፍ አደጋ ለተጠቁ ወደ 25 ሺህ ግድም የውጭ ዜጎች የአንድ ዓመት የመኖሪያና የሥራ ፈቃድ ሊሰጥ መሆኑ ተገለጠ። ይህ የስፔን መንግስት ለየት ያለ ውሳኔ ዛሬ በምክር ቤት ተቀባይነት ማግኘቱን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። ውሳኔው ስፔን ውስጥ በጎርፍ አደጋ በተጠቁ ከ10 በላይ ከተሞች ውስጥ በዋናነትም በቫሌንሺያ ኢመደበኛ በሆነ መልኩ ለሚኖሩ ሰዎች የሥራ ወረቀትን ለማመቻቸት መንገድ ይከፍታል ተብሏል። በጥቅምት 19 ቀን 2017 ዓ.ም በስፔን የጎርፍ መጥለቅለቅ አደጋ 227 ሰዎችን ሲገድል ቁጥር ስፍር የሌላቸው የመኖሪያና የንግድ ቤቶችንም ማውደሙ ይታወሳል። የዩናይትድ ስቴትስ የቀረጥ ጭማሪ ውሳኔ ተመሳሳይ አጸፌታ እንደሚሰጠው የአውሮፓ ህብረት አስጠነቀቀም። የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ፎንደር ላይን ዩናይትድ ስቴትስ የብረት ምርቶች ላይ የጣለችው የቀረጥ ጭማሪ መልስ ሳይሰጠው የሚታለፍ አለመሆኑን ተናግሯል። እንደውም ጠንከር ያለ የአጸፌታ ምላሽን ያጭራል ብሏል። የአውሮፓ ህብረት ይህን ማስጠንቀቂያ የሰጠው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከውጭ አገር በሚገቡ የብረትና አሉሚኒየም ምርቶች ላይ የ25% የግብር ጭማሪ የሚጥለው ትዕዛዝ ላይ ፊርማቸውን ካኖሩ በኋላ ነው። ዶናልድ ትራምፕ የዩናይትድ ስቴትስ የግብር ጭማሪ ላይ የአጸፌታ እርምጃ የሚወስዱ አገራት ቢኖሩስ ተብለው ተጠይቀው ባጭሩ ምን ጨነቀኝ ሲሉ መናገራቸውም ተዘግቧል።